ሰበር መረጃ። 2 ሳምንታትን ያስቆጠረው የሩሲያና የዩክሬን ጦርነት ያልተጠበቀ ዜና አስተናገደ። ይህንንና የመሳሰሉትን ዜናዎችን በዚህ ሰዓት አዘጋጅቼ አቀርብላችኋለሁ። ገጽታ ሚዲያን subscribe በማድረግ like በማድረግ ይጀምሩ። ወደ ዜናው አልፋለሁ። 2 ሳምንትን ያስቆጠረው የሩሲያና የዩክሬን ጦርነት ያልተጠበቀ ዜና እያስተናገደ ይገኛል። ይህን ያልተጠበቀ ዜና ያስተናገደው በዛሬው ዕለት ከፈረንሳይ ተሰማ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዛሬው ዕለት እንደተናገሩት ከሆነ በሩሲያና በዩክሬን መካከል ባለው ጦርነት ሰላም ለማምጣት ከፈለጋችሁ ሩሲያንና ሕዝቦቿን ልታከብሩ ይገባል፣ መናናቅ የትም አያደርሳችሁም ብለዋል ኢማኑኤል ማክሮን። ፕሬዝዳንቱ አክለውም በቅድመ ምርጫ ህዝበ ስብሰባ ላይ በተደረገው ውይይት እንደተናገሩት ከሆነ ከሩሲያና ከቤላሩስ ማህበረሰቦች ጋር በተለያዩ ዘርፎች በጋራ እየሰሩና በወቅታዊ ጉዳዮችም ላይ እየተነጋገሩ መሆናቸውን ይፋ አድርገዋል። ፕሬዝዳንቱ አክለውም የሀገሪቱን ህዝቦች ግንኙነት ማጠናከር የሁላችንም ኃላፊነት ነው ብለዋል። ከሩሲያና ከቤላሩስ አርቲስቶችና ምሁራን ጋር በተለያየ ጉዳዮች ላይ እየመከሩ እንደሆነ ተናግረዋል። ፈረንሳይ ምንጊዜም ሩሲያንና ህዝቦቿን እንደምታከብር ከሩሲያ ጋርም እንደምትቆም አጽንኦት ሰጥተው መናገራቸው በበርካታ የኔቶ አባል ሀገራትና የምዕራባውያን ሀገራት ላይ ከፍተኛ ውዝግብ ፈጥረዋል። የዩክሬኑ ቀውስ ለመናገርም ለማገገም ሩሲያና ህዝቦቿ በአክብሮት ሊያዙ ይገባል ብለዋል። ፕሬዚዳንት ማክሮን ያለ ሩሲያ ተሳትፎ በቀጠና ምንም አይነት ዘላቂ ሰላም ማስፈን እንደማይቻል ልንነግራችሁ እወዳለሁ ብለዋል። ሩሲያን ከ2 ሳምንት በፊት ዩክሬን ወታደሮች ጥቃትን ለመከላከል ከዶኔትስክና ሉሃንስክ ህዝቦች ሪፐብሊክ ለቀረበላቸው እርዳታ ጥሪ ምላሽ በመስጠት ዩክሬን ላይ ወታደራዊ ዘመቻ መጀመሪያቸው ይታወቃል። ታዲያ የሩሲያ ወታደራዊ እንቅስቃሴ ተከትሎ በአውሮፓ ህብረት አባል ሀገራት ውስጥ በሚገኙ የሩሲያ ዲፕሎማቲክ ሚስዮኖች፣ ድርጅቶችና ዜጎች ላይ ጥቃት እየደረሰ መሆኑ ታውቋል። በተጨማሪም የሩሲያ ዜጎችን የማግለልና ጥቃት የማድረስ አዝማሚያ በአውሮፓ ህብረት አባል ሀገራትና ህዝቦች በፖለቲካ እየተሰራባቸው መሆኑን ስፑትኒክ በዘገባው አስታውቋል። ይህ በእንዲህ እንዳለ በዛሬው ዕለት የአሜሪካው ፕሬዝዳንት ጆ ባይደን ለሳውዲ አረቢያና ለተባበሩት አረብ ኤምሬት ስልክ የደወሉ ሲሆን ሀገራቱ ግን ለጆ ባይደን ምንም ምላሽ አለመስጠታቸው ተሰማ። ሁኔታው ታዲያ የአሜሪካ ዲፕሎማሲ ከቀን ወደ ቀን ምን ያክል ችግር እንደገጠመው ማሳያ ነው ተብሏል። ዋይት ሃውስ ይፋዊ ባልሆነ መንገድ ፕሬዝዳንት ጆ ባይደን ከሳውዲ አረቢያና ከተባበሩት አረብ ኤምሬትስ መሪዎች ጋር በስልክ እንዲነጋገሩ ያደረገው ጥረት ሳይሳካ መቅረቱን ዎል ስትሪት ጆርናል ዘግቧል። ሌላ ዜና፣ የሸገር ዳቦ ምርት ከነገ ጀምሮ ለገበያ መቅረብ ይጀምራል ተባለ። አነጋጋሪውና አወዛጋቢ የሸገር ዳቦ ፋብሪካውን በእድሳትና በወቅቱ የስንዴ ዋጋ ንረትን ምክንያት በማድረግ ለጊዜው ማምረት አቁሞ እንደነበረ ተገልጾ የከተማ አስተዳደሩ ለሸገር ዳቦ 613 ሚሊዮን ብር ድጎማ በማድረግ እንዲሁም በ198 ሚሊዮን ብር ለስንዴ አቅርቦት በድምሩ 812 ሚሊዮን ብር በመመደብ የዳቦ ምርት ማስጀመር ተችሏል ብለዋል። ሆኖም ከነገ ጀምሮ ምርቱ ወደ ገበያ የሚወጣ በመሆኑ ህብረተሰቡ የሸገር ዳቦ በሚሰራባቸው ማዕከላት ዳቦ ማግኘት እንደሚችል ተናግረዋል። ክቡራትና ክቡራን፣ ለሰዓቱ ያዘጋጀሁት መረጃ ተጠናቋል። በቀጣይ የማዘጋጀውን መረጃ እንዲደርሳችሁ ገጽታ ሚዲያን subscribe በማድረግ ቤተሰብ ይሁኑ። መረጃውን ስለተከታተላችሁ አመሰግናለሁ። በቸር ቆዩ።